ሰላም ቤተሰቦቻችን፣ ዛሬም በአዲስ ቪዲዮ መጥቻለሁኝ። ዛሬ የምናየው ጉዳይ ቤተ ክርስቲያንና ብድር የሚል ነው። ቀጥታ ወደ ርዕሰ ጉዳያችን ነው ዛሬ የምንገባው። ርዕሰ ጉዳያችን ቤተ ክርስቲያን እና ብድር ነው። ቤተ ክርስቲያን ገንዘብ ትበደራለችን በሚል ጥያቄ ነው የምንጀምረው። የሚታወቁ አበዳሪ ተቋማት ወይም የገንዘብ institution ኖች አሉ። ባንኮች የመንግስት ሊሆኑ ይችላሉ፣ የግል ባንኮች፣ ማይክሮ ፋይናንስ፣ አክሲዮን ማህበራት። በሀገራችን እየተጀመረ ያለው ደግሞ የካፒታል ገበያ፣ የሚሸጡ ቦንዶች፣ ሌሎችም ተቀባይነት ያላቸው የገንዘብ መገልገያ መሳሪያዎች security ዎች የሚሏቸው የሚገኙ ናቸው። እኛ ግን የምንመለከተው ወይንም ትኩረት የምናደርግበት ዋናው በባንክ ብድር ላይ ብቻ ይሆናል። ቤተ ክርስቲያን ከባንክ መበደርን በተመለከተ ሁለት አመለካከቶች ወይም እሳቤዎች አሉ። እሳቤዎቹን ወይም አመለካከቶቹን ከማየታችን በፊት፣ ከመመልከታችን በፊት መበደር ለምን አስፈለገ የሚለውን ጉዳይ ትንሽ መቃኘቱ አስፈላጊ ነው። ራሱ ብድር የገንዘብ እጥረት ለገጠመው ፕሮጀክት ሊሆን ይችላል፣ አገልግሎት ሊሆን ይችላል። ልዩ ልዩ ስራዎች ለማጠናቀቅ የገንዘብ እጥረትን ክፍተት ለመሙላት ለማዋል የሚደረግ ብድር ነው። ስለዚህ የገንዘብ እጥረት ከሌለብን መበደር አያስፈልገንም ማለት ነው። ቤተ ክርስቲያን ከተበደረች የምትበደረው ምናልባትም ጅምር የአምልኮ ህንፃ ግንባታን ለማጠናቀቅ፣ ነባር የህንፃ ስራዎችን ለማሻሻል፣ ለመስራት፣ ቦታ ለመግዛት፣ ገቢ የሚያስገኙ የግንባታ ስራዎችን እነዚህ complex ኦችን ለመገንባት፣ ለአገልግሎት የሚውሉ ተሽከርካሪዎችን ለመግዛትና ለመሳሰሉት ስራዎች ለመፈጸም ሊሆን ይችላል። ነገር ግን በቅድሚያ መታወቅ ያለበት ብድር የሚከፈል ወለድ አለ። የፋይናንስ መስኩ ባለሙያዎች ወለድ ወይም interest ለተበዳሪ ለተበደርነው ገንዘብ የሚከፈል የአገልግሎት ክፍያ ወይም cost of money ይሉታል። ይህም ማለት ገንዘቡ አበዳሪዎቹ የሚያገኙትን ጥቅም ትተው ለእናንተ በመስጠት ከእናንተ የሚቀበሉት ጥቅም ነው cost of money የሚሉት። ወደ አቆየነው ጉዳይ እንመለስ። ስለ ብድር ሁለት አመለካከቶች ወይም አሉ በአማኞች ዘንድ፣ በሌሎችም ዘንድ ሊኖር ይችላል። ነገር ግን እኛ የምንመለከተው ከቤተ ክርስቲያን አንጻር ስለሆነ ሁለት አመለካከቶች አሉ። አንደኛው በአንዱ መስክ ቡድን አቅጣጫ ያለው አመለካከት ወይም view ያስጀመረ እግዚአብሔር እስከሆነ ድረስ እርሱ ስለሚያስጨርስ መበደር አያስፈልግም፣ መታመን አለብን። ብድር ሲወሰድ ወለድ አለው። ዋና የብድር ገንዘብ ደግሞ መመለስ አለበት፣ ጊዜ አለ። ቤተ ክርስቲያን መመለስ ባትችል ያስያዘችው ንብረቷ ይወረሳል፣ ይወሰዳል። ስለዚህ እንደዚህ አይነት ስጋት ውስጥ በገዛ ፈቃድ መግባት አያስፈልገንም። የሚያስፈልገውን ገንዘብ በልዩ ልዩ የገንዘብ ማሰባሰቢያ መንገድ ማሰባሰብ ስለሚቻል ለአጥቢያ ቤተ ክርስቲያን አባላትና ድጋፍ ለሚያደርጉ ማድረግ ለሚችሉ ጥሪ በማድረግ ማግኘት ማሰባሰብ ይቻላል የሚል አመለካከት ያላቸውና መበደርን የማይደግፉ አሉ። በሌላው በኩል ደግሞ ሁለተኛው ቡድኖች ብድርን መፍራት ወይንም አለመበደር ሳይሆን መፍትሄው በጥንቃቄ ሁሉ አቀፍ ሁኔታዎችን በመመልከት መበደር ያስፈልጋል። የጀመርናቸው የአምልኮ አዳራሾችና ግንባታዎችን ብንመለከት 10 ዓመት በላይ እንዲሁም እስከ 20 ዓመትና ከዚያ በላይ በገንዘብ እጥረት ቆመዋል፣ ዘግይተው እናያቸዋለን። መዘግየቱ የተሰራው መልሶ እየፈረሰ ነው። የግንባታ ዕቃዎችና የጉልበት ዋጋ ከጊዜ ወደ ጊዜ እየጨመረ ነው። የራሱ የገንዘብ የመግዛት ዋጋ እየወረደ እየቀነሰ ነው። ስለዚህ በጊዜ አለማጠናቀቅ ተከታታይና ተጓዳኝ ጫናና ችግር ያስከትላል። በመሆኑም ጥናት በማድረግ ለሚፈለገው ጉዳይ በቂ ገንዘብ ብቻ በመበደር ጥቅም እንጂ ጉዳት የለውም። በዚህ ውስጥ እግዚአብሔር ይረዳናል። ቶሎ ማጠናቀቅ የምንፈልገውን አገልግሎት አጠናቀን ቶሎ እናስጀምራለን የሚሉ ደግሞ አሉ። ስለዚህ እነዚህ ሁለት አመለካከቶች እንደተጠበቁ ሆነው ሁለቱም አመለካከቶች ሚዛን የሚደፉ ምክንያቶችም ወይም አመክንዮችን ያቀርባሉ። ሁለቱም ትክክል ናቸው አይደላችሁም ከማለት በፊት የአጥቢያ ቤተ ክርስቲያናት ደረጃ ጸልየው፣ መክረው፣ ተመካክረው መወሰን ተገቢ ይሆናል። አያስፈልገንም የሚሉ ከሆነም በሌላ መንገድ ያንን ለማሟላት መስራት፣ የሚያስፈልገን ያስፈልገናል ብለውም ደግሞ የሚሉት አጥቢያ ቤተ ክርስቲያናትም ካሉ በዛው አቅጣጫ መጓዝ ይችላሉ። ያ የነሱ ውሳኔ ይሆናል። ነገር ግን ብድር መውሰድ ያሰቡትን ፕሮጀክት ለማጠናቀቅ ወይንም ለመፈጸም ለሚፈልጉ አጥቢያ ቤተ ክርስቲያኖች የሚረዳ መሰረታዊ ሀሳቦችን ማንሳት እወዳለሁ። መበደር እንፈልጋለን ለሚሉ እንዴት እንበደራለን? ምን ማወቅ አለብን? ምን አይነት ነገሮችን ቅድሚያ ግንዛቤ ሊኖረን ይገባል ለሚሉ ዝርዝር ነገሮችን ሳይሆን ጠቅለል ያሉ ነገሮችን እናነሳለን። ቤተ ክርስቲያን ገንዘብ የምትበደርበት ጉዳይ በጥልቀት መገምገምና ማየት በጣም አስፈላጊ ነው። አዲስ ህንፃ ለመገንባት ነው? ነባሩን ህንፃ ለማሻሻል ነው? ወይንም ሌላ ሌላ ጉዳዮች ሚዛን የሚደፉ፣ እንዲሁም ብድር የሚከፈል ወለድ እንዳለው መገንዘብ ደግሞ በጣም ተገቢ ነው። ስለዚህ ሌላ ጊዜ በዝርዝር ይሄንን እናያለን። ቤተ ክርስቲያን ከመበደሯ በፊት ማድረግ የሚገባት ቅድመ ጥንቃቄዎች አሉ። በርካታ ሊሆኑ ይችላሉ። Technical የሆኑ ነገሮችን ማንሳት በዚህ ጊዜ አያስፈልግም። ነገር ግን ሁላችንም ልንረዳው የሚገባ በተለይ ብድር ለመውሰድ ያሰበች አጥቢያ ቤተ ክርስቲያን ጥቂቶቹን ልጥቀስ። አንደኛ፣ ብድሩ የሚከፈልበትን የወለድ መጠን interest rate ማወቅ አለባት። Interest rate ኦች አንድ አይነት አይደሉም፣ በድርድር የሚወሰን ነው። ስለዚህ ቤተ ክርስቲያን የተሻለ ጥቅም የምታገኝበትን interest rate ማግኘት እንድትችል በቂ ድርድር negotiate ማድረግ ያስፈልጋል። ሁለተኛው ብድሩ ብዙ በገዛ ፍቃድ ወይንም እንዲሁ ሳይሆን በእቅድ ታስቦ ተጸልዮ የሚወሰድ መሆን አለበት። ያለ ዝግጅት የሚደረግ ብድር መውሰድ ቤተ ክርስቲያንን ወዳልተፈለገ የገንዘብ ጫና ወይም ዕዳ ውስጥ ሊያስገባት ስለሚችል፣ ዋጋም ሊያስከፍላት ስለሚችል ብድር ስንወስድ በቂ ጊዜ ተወስዶ ታስቦ ተመክሮ ተጸልዮ መሆን ይገባዋል። ሶስተኛው የአጥቢያ ቤተ ክርስቲያን መሪዎች፣ መጋቢዎች፣ የህንፃ ኮሚቴ አባላት በጋራ በመሆን በጥንቃቄ መምከር፣ ማቀድ፣ መጸለይ ይኖርባቸዋል። አራተኛ፣ ከብድር ውጭ ሌላ አማራጮችን በሚገባ መጠቀማቸውን መገምገም አለባቸው። ለግንባታ ስጦታ አሰባስበዋል። በቂ በሆነ በቃል ኪዳን መግቢያ ወረቀቶች መሰብሰብ ያለበት ልዩ ልዩ የገቢ ማሰባሰቢያ ካምፔኖች፣ ዘመቻዎችን፣ ዘዴዎችን በመጠቀም እና አሉ የሚባሉትን የማሰባሰቢያ ዘዴዎች ሁሉ ተጠቅመው አሟጠው ተጠቅመዋል። እነዚህን ተጠቅመው ካበቁ መልካም። ስለዚህ ገንዘብ አስፈላጊ ሆኖ ሲገኝ ብቻ መበደር ስለሚያስፈልግ ነው። አምስተኛው ቤተ ክርስቲያን መበደር ስለፈለገች ብቻ አበዳሪ ተቋማት ያበድራሉ ለቤተ ክርስቲያን ማለት አይደለም። ለማበደርም ፈቃደኛ የማይሆኑበት ጊዜ አለ። ለምሳሌ ቤተ ክርስቲያን ከዚህ በፊት ተበድራ መክፈል ያልቻለችበት ሁኔታ፣ በእነሱ አባባል poor credit rate ያላት ከሆነ አበዳሪ ተቋማት ለቤተ ክርስቲያን ለማበደር ፈቃደኛ ላይሆኑ ይችላሉ። ያ ብቻ ሳይሆን የምትወስደውን ብድር ልትመልስበት የምትችለው በቂ ገቢ ከሌላትም ግምገማቸውን የማታሟላም ከሆነ ላያበድሯት ይችላሉ እና ሌሎች የራሳቸው መስፈርቶች ለማበደር ፈቃደኛ ላይሆኑ ይችላሉ። ስለዚህ የሚጠየቀው ሁሉ ብድር ይሰጣል ብሎ ማሰብ አይገባም። ያለመበደርም ወይም ብድርም ያለማግኘት እድል ስላለ። ቤተ ክርስቲያን አበዳሪ ተቋማት ስለ ቤተ ክርስቲያን ያላቸውን ግንዛቤና አመለካከት በሚገባ መገንዘብ ያስፈልጋል። አንዱ ትልቁ ማወቅ የሚገባን አበዳሪዎች ስለ ቤተ ክርስቲያን ያላቸውን አመለካከት በደንብ መመልከት፣ ማወቅ፣ መገንዘብ ያስፈልጋል። አበዳሪ ተቋማት ከማበደራቸው በፊት ስለ ቤተ ክርስቲያን ምን ያስባሉ? ምንድን ነው የሚያስቡት? ሌሎች ግለሰቦችም ድርጅቶችም ይበደራሉ። ቤተ ክርስቲያን የእምነት ተቋም ነች። ለዚች የእምነት ተቋም ብድር ሲሰጡ አበዳሪ ተቋማት ምንድን ነው የሚያስቡት? ይሄንን ቤተ ክርስቲያንም በደንብ መገንዘብ ያስፈልጋል። ለታሰበው ብድር ስኬት የሚረዳም ስለሆነ በመካከል ያለውንም የክፍተቶች የሚባሉትን ጠቅሳቸዋለሁኝ ሊሞላ የሚችል ስለሆነ ቤተ ክርስቲያን አንደኛ እስቲ እንመልከት። ቤተ ክርስቲያን ብድር የመውሰድ አቅም ወይም አቋም position አላት። አበዳሪ ተቋማት አንዱ የሚጠይቁት ነገር ይሄንን ነው። አቅም አላት፣ ገቢ አላት፣ አባላት ከሆኑ በቂ አባላት፣ የሚሰበሰበው ገቢ በቂ ነው ብድሩን ለመመለስ ወለዱን ለመክፈል። በሌላ አባባል ብድርን ያለመመለስ ስጋት credit risk የሚለውን እንዲመለስላቸው ይፈልጋል። ስለዚህ ለመበደር ሲያስቡ አጥቢያ ቤተክርስቲያናት መክፈል እንችላለን ወይ፣ ወለዱንም እንደገና ደግሞ ዋናውን ብድርን መክፈል እንችላለን ወይ የሚለውን ራሳቸውን ቁጭ ብለው መገምገም ማየት ያስፈልጋል። በእያንዳንዱ ወር ምን ያህል መክፈል አለብን እያሉ ዝርዝር ነገሮች ይሰራሉ። ስለዚህ ያንን ማየት ያስፈልጋል። አበዳሪዎችም ይህንን ይጠይቃሉ። ሁለተኛው ቤተ ክርስቲያን ብድሩን መመለስ ባትችልስ በልዩ ልዩ ምክንያት ያስያዘችውን ንብረት ለመውረስ ያላቸው እሳቤዎች አበዳሪዎች እንደ ሌሎች ተቋማት አይደለም፣ ይቸገራሉ። ብዙ ጊዜ የእምነት ተቋማትን መክፈል ባይችሉ እንደ ሌሎቹ ሄደው መውረስ፣ ጨረታ ማውጣት ይከብዳቸዋል። ስለዚህ ከማበደራቸው በፊት ነው በጣም ጥንቃቄ ማድረግ፣ ዝርዝር ትንታኔ መስራት፣ ውይይት ማድረግ፣ አቅማቸውን የቤተ ክርስቲያናትን የሚፈትሹት። ስለዚህ እነሱም እንዳጠቃላይ ያላቸው እሳቤ ለእምነት ተቋማት በሚሰጠው ብድር ላይ የራሱ እይታ ስላላቸው አበዳሪዎች ይቸገራሉ መክፈል ባይችሉ ለመውረስ። ስለዚህ ቅድሚያ ጥንቃቄ እንደሚያደርጉ ቤተ ክርስቲያንም ደግሞ በዚህ አቅጣጫ ይሄ ልትገነዘብ ያስፈልጋል። ሌላው ብድር ሲጠየቅ ብድር የሚሰጠው አንድ ሰው ወይም ደግሞ በአንድ ሰው ፈቃድ ብቻ ሳይሆን በባንክ በኩል የሚያልፍበት የራሱ የአሰራር ሂደት አለው። ባንኮች የየራሳቸው የአሰራር የብድር ስርዓት አላቸው። በባንክ ባለሙያዎች ይተነተናል፣ ይፈተሻል። ስለዚህ ያንን ፍተሻውን ያልፋል። ከዛ በኋላ መቅረብ ያለባቸው የሚታወቁ የፋይናንስ ሪፖርቶች ወይም financial ሪፖርቶች የሚባሉት ይመረመራሉ፣ ይታያሉ። መክፈል ይችላሉ፣ አይችሉም፣ ምን ያህል ነው ገቢያቸው፣ አባላታቸው ምን ያህል ነው፣ ወጪያቸው ምን ያህል ነው። ሌላ technical የሆኑ በጣም የሚታዩ ነገሮች አሉ። ስለዚህ ይፈተሻል ማለት ነው። ሳይፈተሽ አይሰጥም። ይህንንም መገንዘብ ያስፈልጋል። እንደጠየቅን ሄደን ወስደን የምንመጣ ሳይሆን ሂደቱን ማለፍ እንደሚገባ ማወቅ ያስፈልጋል። ሌላው በጣም የሚገርመው አራተኛው ብዙ የባንክ የብድር ሰራተኞች እነዚህ loan officers የምንላቸው የቤተ ክርስቲያንን ስራና የብድር ሂደቱን የሚያስፈጽሙ የቤተ ክርስቲያን ተወካዮች፣ መሪዎች፣ መጋቢዎች፣ ሌሎችም ለማስፈጸም ሲሄዱ የቋንቋ አለመግባባቶች አሉ። Loan officer ኦች የቤተ ክርስቲያን መሪዎችን ወይንም ደግሞ እምነት ተቋማት ተወክለው የሄዱትን የመረዳት ችግር አለ። እንደገና ደግሞ ለመበደር የሄደችው የቤተ ክርስቲያን ተወካዮችም ደግሞ ባንክ officer ኦች የሚሉትን የመረዳት የመገንዘብ ችግሮች አሉ። እነዚህ ችግሮች መፈታት አለባቸው። የቤተ ክርስቲያን መጋቢዎች፣ መሪዎች ጥቂትም ቢሆን ዋና ዋና የባንክ ቃላትን ቅድሚያ አውቀው ተረድተው መሄድ አለባቸው። አንዱ ችግር ያ ነው። ብዙ ጊዜ በዚህ አይነት ነገር ስንፍና አለ። ስለዚህ ለባንክ ብድር ስንሄድ የቤተ ክርስቲያን መሪዎች፣ አገልጋዮች የምንሆን የባንክ ባለሙያንም ባንሆን ቅድሚያ ዝግጅት ማድረግ አንዱ ከብድር ጋር የተያያዙ term ኦች፣ terminology ይሏቸዋል። ቃላቶችን፣ ሀሳቦችን ለመግባቢያ የሚረዱትን ነው። ዝርዝር የሙያውን ክህሎት አይደለም። ማወቅ ያስፈልጋል፣ መዘጋጀት ያስፈልጋል። ባለማወቅ በዚህ ምክንያት ጥሩ ተግባቦት በባንክና በቤተ ክርስቲያን ተወካዮች በኩል አይፈጠርም። ካለማወቅ የተነሳ የቤተ ክርስቲያን በኩል እግዚአብሔር ይረዳናል፣ ሃሌሉያ፣ እንከፍላለን እያልን ብንሄድ ላያበድሩን ይችላሉ። ነገር ግን እነሱ የሚጠይቁን እኛም የምንጠይቃቸው በባንኩ ወይም ደግሞ በፋይናንስ ቋንቋዎች ስለሆነ እነዚህን የሚያግባቡንን ቃላቶችን፣ ሀሳቦችን ይዞ መሄድ ያስፈልጋል። ይህንን ባለማድረግ በመካከል የተግባቦት ችግር ይፈጠራል። የተግባቦት ችግር ተፈጠረ ማለት ደግሞ ለማበደርም ባንክ በኩል ይቸገራሉ። ሀሳባችንን አይረዱም፣ እኛም የእነሱን ሀሳብ አንረዳም። ስለዚህ ተግባቦቱ የተሳለጠ የተሳካና የሁለቱንም ፍላጎት ያሟላ ሊሆን አይችልም። ስለዚህ የሚሄዱ ተወካዮች በዚህ ደረጃ በቂ ዝግጅት አድርገው መሄድ ይጠበቅባቸዋል። እንግዲህ ዝርዝር ያሉ የብድር ሂደቶቹን በተመለከተ ጠለቅ እያልን የምንገባው በሚቀጥለው ቪዲዮ ነው። ለዛሬ ይበቃኛል። በቀጣይ ቪዲዮ እንገናኛለን። ትምህርታችንን እንቀጥላለን። አስተያየት፣ ጥያቄዎች በ comment መስጫ ላይ ጻፉልን፣ እንወያይባቸው፣ መልሶችም እንሰጥባቸዋለን። አብራችሁን ስለነበራችሁ እናመሰግናለን። አይዘንጋ፣ ለብዙዎች ይህ ቪዲዮ እንዲደርስ subscribe፣ like እና share አድርጉ። የእግዚአብሔር ጸጋና ሰላም ይብዛላችሁ። ሰላም።